ቴክኖ ዩቲዩብ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ይብዛ፣ ጤናችሁ ይብዛ። ዛሬ ይዤላችሁ የቀረብኩት ደግሞ ሰሞኑን መነጋገሪያ ስለሆነው የህመም አይነት ደግሞ እያንዳንዳችን ቤት ውስጥ ስላንኳኳው እያለው የህመም አይነት ምንድን ነው የሚለውን ነገር ነው። አደጋ ላይ ነን ያለነው። በጣም መጠንቀቅ መቻል አለብን። ህመሙ እንግዲህ ኮቪድም ሊሆን ይችላል፣ ላይሆንም ይችላል። ምንም የተጠና ነገር የለውም። ግን የህመሙ አይነት እያንዳንዱ ቤት እንደገባ በጣም መጠንቀቅ ያለብን face mask መርሳት የለብን። ሳኒታይዘር ልክ እንደ በፊቱ ማድረግ በጣም በጣም ፈጣን ስለሆነ ማለት ነው። የህመሙ አይነት እንግዲህ አንዳንዴ እንደየሰው ሊለያይ ይችላል። ለምሳሌ አንዳንድ ሰው ላይ ወደ ላይ ማለት ሊኖር ይችላል፣ ማዞር ሊኖር ይችላል፣ ማፈን ሊኖር ይችላል፣ ሳል ሊኖር ይችላል። በጣም ብዙ አይነት symptom ኦች ወይ ደግሞ የሚያሳዩት ምልክቶች አሉ። እነዚህ ምልክቶች እንግዲህ ማለት በጣም ብዙ ምልክቶች አለ። ለምሳሌ አንዱን አሁን የነገርኳቸው የተወሰነ ሰው ደግሞ ማፈን፣ በተለይ በተለይ ደግሞ ማፈን፣ ሳል ካለ፣ ላብ በጣም የሚያልብ ከሆነ፣ ሌላ ደግሞ መተንፈስ ማቃት፣ እነዚህ ነገሮች ካሉ በአስቸኳይ ወደ ሕክምና ቦታ መሄድ ያስፈልጋል። አለበለዚያ ምንም አይነት treatment ቤት ውስጥ ማድረግ አያስፈልግም ማለት ነው። ለምን? አደጋ ስላለው ነው። እንደዚህ ምላችሁ በጣም ብዙ ሰዎች በህይወትም እያጣን ነው ያለነው እና በጣም መጠንቀቅ መቻል አለብን። ጉንፋን ነው ብለን ችላ ልንለው አይገባም። Automatically እነዛ ስሜቶች ሲታዩ ምን ማድረግ መቻል አለብን ማለት ነው? ሄደን ለሕክምና ቦታ መታየት መቻል አለብን። አለበለዚያ በጣም አደጋ ላይ ነን ያለነው እና በጣም መጠንቀቅ መቻል አለብን። ህመሙ እንግዲህ በሚያጋጥምበት ሰዓት ላይ አንዳንዴ በፋርማሲስቶችን በማማከር ወይ ደግሞ የህክምና ቦታ ሳንሄድም ቀለል ያለ ስሜት ያለው ሰው መጠቀም ይቻላል። በዛ ግን ሳሉ በጣም severe ነው። ለምሳሌ አንዳንድ ሰው ላይ አክታ አለው እና ብን ብን የሚል ሳል ነው። ከጉሮሮ ነው ወይ ደግሞ እዚች ጋር ብቻ ጉሮሮ ላይ ያላት ሳል ከበድ ያለ ህመም ነው። ህመሙ ትንሽ እንደ በፊቱ አይነት ኮቪድ ባይሆንም የአሁኑ ግን ትንሽ አስቸጋሪነቱ ምንድን ነው? በተለይ በሌላ ህመም ላይ ሌላ ስኳር፣ ደም ግፊት ወይም ሌላ በሽታ ተያያዥ ተጓዳኝ በሽታዎች ያሉበት ሰዎች እነዚህ ነገር ሲይዘው አደጋ ላይ ሊያመጣ ስለሚችል፣ ሌሊት ላይ አደጋ ሊያመጣ ስለሚችል ወደ ሕክምና ቦታ ሄደን ማረጋገጥ መቻል አለብን ማለት ነው። አለበለዚያ ምንድን ነው በጣም በጣም አደጋ ሊያመጣ ይችላል ማለት ነው። ሌላ የምላችሁና የምመክራችሁ ነገር ምንድን ነው? ቫይታሚን ሲ በየቀኑ መጠቀም በጣም አስፈላጊ ነገር ስለሆነ ቫይታሚን ሲ ብንጠቀም በየቀኑ፣ ለምን በሽታ የመከላከል አቅማችንን ይጨምርልናል። ቫይታሚን ዲም ካገኘን 2000 international unit በየቀኑ ቢያንስ ለ10 ቀን ብንወስድ በጣም ጥሩ ነው። እነዚህ ነገሮች ያለ ሐኪም ትዕዛዝ ሊወሰዱ የሚችሉ ነገሮች ስለሆኑ ማለት ነው። ቤት ውስጥ treatment ካላደረግን በሽታ የመከላከል አቅማችን ወረደ ማለት ለብዙ አይነት የህመም አይነት ክረምት ቅዝቃዜ ጋር ተያይዞ asthmatic የሆኑ patient ኦች ወይ ደግሞ አስም ጋር ተያያዥ አስም ያለባቸው ሰዎች፣ እነዚህ ሰዎች በጣም መጠንቀቅ መቻል አለባቸው ማለት ነው። ሳሉ ሊቀጥል ይችላል፣ ላይድን ይችላል። በጣም further damage ወደ pneumonia develop እንዳያደርግ እና መስዋዕት እንዳያስከፍለን ምን ማድረግ መቻል አለብን ማለት ነው? ጥንቃቄ ማድረግ መቻል አለብን ማለት ነው። አለበለዚያ በጣም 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 መስዋዕት ሊያስከፍለን ይችላል። ይሄ ደግሞ ውድ የሆነ ህይወታችንን ልናጣ እንችላለን ማለት ነው። ስለዚህ የበሽታውን አይነቶች ነግሬያችኋለሁ። ለምሳሌ ምን አይነት ስሜት አለው የሚለውን ነገር ነው የነገርኳችሁ። ከዛ ስሜት ውስጥ እንደነገርኳችሁ ማዞር ሊኖር ይችላል፣ ማፈን ሊኖር ይችላል፣ ጀርባ ላይ ቀስፎ መያዝ ሊኖር ይችላል። እነዚህ ነገሮች ከዚህ በፊትም የኮቪድ ምልክቶች ናቸው። ኮቪዱ ሳይሆን አሁን ሰውን ሊጎዳ የሚችለው pneumonia የሚባለው ወደ ባክቴሪያ ሰጥቶን ነው የሚሄደው። ያ ደግሞ በጣም አደጋ አለው እና መስዋዕት ሊያስከፍል ስለሚችል እነዚህ አይነት ስሜቶች ሲኖሯችሁ ወደ ሕክምና ቦታ በመሄድ ምርመራ ማድረግ ያስፈልጋል ማለት ነው። አለበለዛ አደጋ ሊያመጣ ይችላል ማለት ነው። ይህን ነገር ካላደረግን ሊያስከፍለን የሚችለው መስዋዕት በጣም ብዙ ስለሆነ መጠንቀቅ ያስፈልጋል ለማለት ፈልጌ ነው። ሌላው ደግሞ እንግዲህ ሳል አለ። በጣም ከባድ ሳል ይጀምራል። ለምሳሌ እነዚህ አሁን ያልኳችሁ ስሜቶች መጀመሪያ አካባቢ እንደጀመረ 3 ቀን 2 ቀን ውስጥ ሊሆን ይችላል እነዚህ ስሜቶች የምታዩት። ከዚህ ልክ ሲያልፍ ግን ሳሉ ከበድ ያለ ሳል ይሆናል። እዛን ሰዓት መስዋዕት ሊያስከፍለን ስለሚችል በጣም መጠንቀቅ መቻል አለብን ማለት ነው። አለበለዚያ ምንድነው አደጋ ላይ ሊጥለን ይችላል ማለት ነው። እና ጉንፋን ነው ብለን ችላ እንዳንል፣ ብዙ ህጻናቶች ላይ አሁን እያየን ያለው እነዚህ ነገሮች tonsillitis ለምሳሌ የሚያባብሱ ትኩሳቶችን በተለይ ህጻናቶች ላይ ማንቆጣጠር ከሆነ፣ ጉንፋን ነው ጉንፋን ነው እያልን የምንተወው ከሆነ ምንድነው ማለት ነው ቶንሲል ሌላ አደጋ ለሌላ ኢንፌክሽን፣ ያ ቶንሲል ደግሞ አልታከምም ማለት ከዚህ በፊት ነግሬያችኋለሁ፣ ወደ ልብ case ይቀየራል ማለት ነው። የልብ ቫልቭ እነዛ ባክቴሪያዎች ወርደው ልብን attack ያደርጋሉ እና በጣም ጥንቃቄ ማድረግ ያስፈልጋል። አንዲት ህመም ስታጋጥም ወደ አቅራቢያችን ያለ ጤና ጣቢያ ሆነ ወደ ሕክምና ተቋም በመሄድ እነዚህን ክትትሎች ማድረግ ያስፈልጋል ማለት ነው። እንዳንዘናጋ በጣም እንጠንቀቅ ለማለት ፈልጌ ነው። በጣም ስለተከታተላችሁኝ አመሰግናለሁ። Subscribe፣ share፣ comment ማድረግ አትርሱ። Share ም አድርጉት። በሚቀጥለው በሌላ ፕሮግራም እስክንገናኝ መልካም ጊዜ እንዲሆንላችሁ እመኛለሁ።